በለሚ ኩራ ክፍለ ከተማ ስራ አጥ ወጣቶችን ወደ ስራ ለማስገባት በ2014 በጀት ዓመት በተያዘው እቅድ እስካሁን 182 የሚደርሱ የመስሪያ ቦታዎችን የስራ ዕድል ለተፈጠረላቸው ነዋሪዎች መተላለፉን ከክፍለ ከተማው የተገኘው መረጃ ያሳያል። በክፍለ ከተማው ተደራጅተው የመስሪያ ቦታ ሲጠብቁ የነበሩ ተጨማሪ ወጣቶችም ከአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የመስሪያ ቦታ ቁልፍ ተረክበዋል። የመስሪያ ቦታ ማግኘት በራሱ ግብ አይደለም ያሉት ከንቲባ አዳነች አቤቤ ወጣቶች በስራ ላይ ተሰማርተው ውጤታማ በመሆን ራሳቸውን ሊለውጡ እንደሚገባ ተናግረዋል።
ዋናው ግባችሁ ሼድ ማግኘት አይደለም። ዋናው ግባችሁ ሰርቶ መለወጥ ነው። ሰርታችሁ መለወጥ፣ አካባቢያችሁን መለወጥ፣ ለሌሎች ወጣቶች ምሳሌ መሆን ነው። እንደ ኢትዮጵያ ትልቅ ችግራችን ድህነት ነው። ብዙዎች ችግራችንን የተለያየ ቋንቋ መናገር አድርገው ያቀርቡልናል። ሌሎች ደግሞ ችግራችንን ከተለያየ ብሔር መገኘታችንን አስመስለው ያቀርባሉ። ይሄ ሁሉ ውሸት ነው። ዋናው ችግራችን ድህነት ነው። መለወጥ ያለብን በኢኮኖሚ ነው። በኢኮኖሚ ለመለወጥ ደግሞ ሰርተን ተግተን ሌትና ቀን ህይወታችንን አካባቢያችንን መለወጥ የሚችል ተግባር ላይ መዋልና ማዋል ይገባናል። ጉልበታችንንም ጊዜያችንንም እውቀታችንንም ለዚህ ነው መዋል ያለብን።
ችግርን ለመዋጋት ወጣቶች ከማይጠቅማቸው አጀንዳ ወጥተው ራሳቸውን መለወጥና ተባብሮ መስራት ላይ ሊያውሉ ይገባል ነው ያሉት ከንቲባ አዳነች አቤቤ።
ከማይረባ አጀንዳ እንውጣ። ጊዜያችንን ምርትና ምርታማነትን መጨመር ላይ፣ ህይወታችንን መቀየር ላይ፣ ሰርተን መለወጥ ላይ፣ ስንፍናን ማስወገድ ላይ፣ አካባቢያችንን መቀየር ላይ፣ ለዛ ደግሞ ተባብሮ በጋራ መስራት ላይ እናውለው። እንደዛ ሲሆን ለውጡን በህይወታችን እናያለን፣ በብዙዎችም የምንከበር እንሆናለን። ያ ካልሆነ ግን አሁንም ችግራችን ይቀጥላል ማለት ነው።
የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ መላኬ አለማየሁ በበኩላቸው ስራ አጥነትን ለመቅረፍ የሁሉንም ባለድርሻ አካላት ጥረት ይጠይቃል ነው ያሉት።
በዛሬው ዕለትም 91 የሚሆኑ ሼዶች የቁልፍ ርክክብ በዛሬው ዕለት የትንሳኤ በዓልን መነሻ በማድረግ በስጦታ መልክ የምናበረክት መሆኑን እያሳወቅን፣ ያለውን ስራ አጥ የሚመጥን ስራዎችን ከመስራት ጋር ተያይዞ የሁሉም ማህበረሰብ ርብርብ አስፈላጊና ወሳኝ ነው የሚለውን ነገር መልእክት ማስተላለፍ እፈልጋለሁ።
የመስሪያ ቦታ የተረከቡ ወጣቶችም ጠንክረን ሰርተን ራሳችንን ለመለወጥ ዝግጁ ነን፣ ለሌሎች ወጣቶችም የስራ እድል ለመፍጠር እቅድ አለን ይላሉ።
ይህን ትልቅ እድል ነው ያገኘነው። በዚህ ትልቅ እድል ካልተጠቀምን ያው ወደ ኋላ መጎተት ማለት ነው። ስለዚህ ይህን እድል በጣም ተጠቅመን ሀገሪቷንም እንጠቅማለን፣ እኛም ተጠቅመን ለውጥ እናገኛለን ብለን ተስፋ እናደርጋለን።
ሙያ ሁላችንም ጋር አለ፣ አምስታችንም ጋር ስላለ ምንም ችግር የለውም። ሁላችንም ሙያ ተቀጥረን ስንሰራበት የነበረ ነገር ነው። ያ እንግዲህ በሙሉ ኃይላችን እንሰራለን። ተቀጥረን እኮ ስንት ዓመት ሰርተናል። እንኳን የራሳችን ሆነ በጣም ለውጥ እናመጣለን። በራሳችን ላይ በቤተሰባችን ላይ በጣም ለውጥ እናመጣለን።
የራሳችንን ስንሰራ ተስፋ በማድረግ ነው የተሻለ ነገር ለማግኘት። የግልን ስንሰራ እንደ ልብ ትንቀሳቀሳለህ። እኛ 100% ዝግጁ ነን፣ ስራውን ለመስራት ቁርጠኛ ነን፣ ተዘጋጅተንበት። መጀመሪያ እኛ አምስታችን ነው የምንሰራው። ከዛ የሰው ኃይል የሚያስፈልግን ከሆነ፣ ድርጅታችን የሚያድግ ከሆነ ሰራተኞችንም ለመቅጠር አሰባለን።